መስከረም 24 2015 ሌሊት 9 ሰዓት ተኩል ከቤተሰቤ ጋር ተኝቼ ቋ ቋ የሚል ያልተለመደ ድምፅ ሰማሁ። ዝናብ እንዳልሆነ እርግጠኛ ነኝ። አንድ ከበድ ያለ ድንጋይ ጣራ ላይ ሲወድቅ ግንቡ እየፈረሰ እንደሆነ እርግጠኛ ሆንኩ።
ከሌሊቱ 9 ሰዓት አካባቢ ላይ ነው። እቺ እኔ ቤት ነች እዚህ ጋር ሙሉ በሙሉ እንትን የተባለችው።
አራተኛው
ሸፍኖ የቀራታ ከኔ ቀጥሎ ያለችው ነች የሞተችውም። እኔ ያው ድምፅ ሰማው፣ ሚስቴንም ልጄንም ቀሰቀስኩ፣ ይዤ ወጣሁ።
ቀን በስራ ደክማ ጥልቅ እንቅልፍ ላይ የነበረችው ባለቤቴ ለሞት ሽረት ጉዳይ እንደመቀሰቅሳት የተረዳች አይመስልም። እንደ ዓመት ለረዘሙ ሰከንዶች ጎትጉቻት እሷንም ልጄንም ይዣቸው ወጣሁ።
ሚስቴ ራሱ ለረጅም ሰዓት ስቀሰቅሳ ምንም የምታውቀው ነገር የለም። ፈጣሪ ፍቃዱ ስለሆነ እኔ ስላለሁም ያው እንግዲህ እኔን ቀስቅሶ እሷ እንዲቀሰቅስ እና ልጄንም ይዤ እንዲወጣ ነው ያደረገኝ። አከራይ ጋር አንኳኩቼ እሷ ጋር እስከመለስ ጊዜ አልሰጠኝም። ሙሉ ተተረመሰ እና ያለኝ አማራጭ በዚህ መውጫ ስላለ በዛ በጀርባ ነው ሚስቴንም ልጄንም ይዤ ሄድኩት።
ሌሎችን ለማዳን ጥረት ሳደርግ ጊዜ አልሰጠንም። ግንቡ አምስቱ ቤቶች ላይ ወደቀ።
ከዛ ወጣ፣ ሙሉ ቤተሰብ ሲተረመስ ሰማ ወጣ። እዛም እዛም ስንል አንዱ ልጅ በዚህ በጣራዋ ላይ በኮርኒሷ ላይ ነው ያወጣ ነው። ከዛ በኋላ በዛ ስንሄድ እሷን አፍኗታል ከነ ልጇ። በዛ ማውጣት አልቻለም። በዚህ እንግዲህ የተደረመሰውን እንጨቱንም ቆርቆሮውንም ግንቡንም ድንጋዩንም አንስተን ነው 9 ሰዓት ከምናምን ላይ ነው የጀመርነው። 12 ሰዓት ከምናምን የወጣ አስከሬን ነበር የእናትና የልጅ።
ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ የእዮሃ ሚዲያ ቤተሰቦች። በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ወንጌላዊት ተብሎ በሚጠራው አካባቢ በተፈጠረ የመሬት መንሸራተት በሰው ሕይወትና በንብረት ላይ ጉዳት ደርሷል። ይህ ሁኔታ እንዴት ተፈጠረ? በምን ምክንያት ተከሰተ? ለሚሉ ጉዳዮች ወደ አካባቢው ሄደን ነበር።
እዚህ እንግዲህ የተከሰተው ያው ሌሊት 10 ሰዓት አካባቢ ነው። ያው ግንብ ነበረ፣ እሱ ተንዶ ቤት ላይ ወደቀ። ያው ሁላችንም ደንግጠን ተነሳን። ያው ስንነሳ ያው ከጀርባ አንድ ቤት ውስጥ የነበረች ከነ ልጇ እሷ ተሸፍናለች። ያው እሳት አደጋ መጥቶ ነበር። ያው አካባቢውም ሰው ነበር። ብዙ ርብርብ ተደርጎ አፈሩ ተፈንቅሎ ስትነሳ ያው ከነ ልጇ ሞታለች፣ አርፋለች። ሌላ ያው አንድ ሁለት ሶስቱ ቤት እንዳለ ከጥቅም ውጭ ሆኗል። ምንም ንብረት የለም። መንስኤው እንግዲህ ይሄ መንገድ አስፋልት ነበር። አሁን ኮብልስቶን ሊሰራ አስፋልቱ ሲነሳ ውሃ መስረግ ጀመረ። አፈሩ ደግሞ ምልስ አፈር ነው። ታች ነበር እንትኑ ለመኪና መግቢያ ብሎ ይሄን አስተካክሎት ምልስ አፈር ስለሆነ አስፋልቱ ሲነሳ ውሃው መስረግ ጀመረ እና ኮብልስቶን አሁን እንዳለ ውሃው ወደ እንትኑ ወደ ግንቡ ሰረገ። አሁን ግንቡን ጎዳው ከስር። አሁን ኮብልስቶን ከተሰራ ከአንድ ወር በኋላ ግን ውሃ ይገባል ወደ ውስጥ። አስፋልቱ ተነስቷል። ኮብልስቶን ነው፣ ምልስ አፈር ነው። ውሃው እንዳለ ወደ ውስጥ ይሰርጋል። ግንቡን ይዞት ሄደ። በቃ ግንቡ መቋቋም አልቻለም፣ ተደረመሰ። አሁን የምታዩት
የፈረሰው ግንብ በአስፋልቱ ጊዜም ነበር ወይስ አሁን የተሰራ
ነበር? በአስፋልቱ ጊዜ ነበር። ግንቡ ተሰራ፣ አስፋልት ተሰራ። በፊት ታች ነበር እንትናቸው ዝቅ ያለ ነበር እና ግንብ ምናምን አልነበረውም፣ ሜዳ ነበር። አሁን መኪና ምናምን እነሱ ለማስገባት ስለፈለጉ ከፍ እንዲል ፈለጉ። ከዛ እስከዚህ ድረስ ተሞላ እና ከፍ አለ፣ ግንብ ተሰራ። እነሱ ናቸው ግንቡን የሚያሰሩት እንጂ በፊት level ነበር። ከዛ ያ ግንቡ ተሰርቶ ምልስ አፈር ሆነ። አስፋልት እያለ ደህና ነበር። አስፋልቱ ተነስቶ ደግሞ አሁን ከወር በፊት ኮብልስቶን ሲደረግ እዛ ምልስ አፈር ውስጥ ውሃው ሰረገ። በቃ ግንቡን ጎዳው። አሁን ጣለው ግንቡን። እዚህ እኔ ከ10 ዓመት በላይ ተቀምጫለሁ እዚህ ግቢ።
ስንት ቤቶች ናቸው የፈረሱት?
አሁን ያው የምታየው አራት ናቸው። እንግዲህ አራተኛው ያው የምታየው ነው። ሁሉም ሶስቱ እንዳለ ወድሟል። አራተኛው ግማሽ በግማሽ እንዳለ ያው የምታየው ነው። አንድ ቤት ውስጥ የነበሩት እናትና ልጅ ሞተዋል። አንደኛው ውስጥ የነበሩት ባልየው ቀድሞ በመነሳቱ ከነ ሚስቱ ልጁን ይዞ ወጥቷል። ሁለተኛው ቤት የነበረውም በአጋጣሚ በጣራ ፈንቅሎ ወጥቷል። ትንሽ ጉዳት ደርሶበታል እላለሁ። አራተኛው ቤት የነበሩት ግን ያው እናትና ልጅ ሞተዋል።
የሆነ እንግዲህ ቆርቆሮ በቆርቆሮ ነው ቤቱ፣ ከግንቡ ጋር የተገናኘ ነው። ቃ የሚል ድምፅ ሰማሁ። ቃቃቃ ሲል በቃ ነቃው። ሳዳምጥ አሁንም ዝናብ የለም። እንዲሁ እያዳመጥኩ እያለ ከግንቡ ላይ ወርዶ አንድ ድንጋይ ነው ጣራ ላይ ሲያርፍ ሰማሁት። ወጥቼ ሳየው ተልጦ ወርዷል። ትክክል ነው። ከዛ ሚስቴና ልጄን ቀስቅሼ ሄድኩ። ትልቁ ቤት አከራዮችን ቀስቅሼ አንኳኩቼ ወደዛኛው ቤት እስከመለስ ጊዜ አልሰጠኝም። ያው ይዤ ነው የሄድኩት ሚስትና ልጄን በዛ በጀርባ በኩል።
እስኪ አሁን ጣራ ቀዶ የወጣው ልጅ በምን ሁኔታ ላይ ይገኛል?
እሱ ጠዋት ስናየው እንዲህ ደም እንትን ብሎት ነበር። አይኑ የነካው መስሎ ነበር። ደህና ነው ስናየው ራቁቱን ነበር የወጣው። በዚህ ልብስ አለባብሰ ምናምን አየነው። እንደውም ቆይቶ አሁን ከረፈደ ነው የሄደው። የከፋ ጉዳት አልደረሰበትም ብዬ አምናለሁ። ፈጣሪ ፍቃድ ሆኖ ተርፏል።
እንዴት አወቀ ስለተከሰተው ነገር? እሱ እናንተ ቀስቅሳችሁት ነው?
ነው፣ እኛ ስንቀሳቀስ ምን ስንል በቃ ምንም ድምፅ አልሰጠንም። በዚህ በኮርኒስ ላይ የሆነ እንትን ለምን በሩ ሙሉ የእሱም ተደርምሷላ በዛኛው በኩል ስለሆነ እንግዲህ በኮርኒስ ላይ እንትን ሲለን ነው ምንም የጩኸት ድምፅ አልሰማንም። በኮርኒስ ላይ ሲፍጨረጨር ስናየው ሶስት ነበር፣ ሶስታችን አወጣ ነው። ከሌላ እንትን ልብስ አለበስ ነው። እዚህ ቆይቶ አሁን ከረፈደ ነው ወደ ሕክምና የሚሄደው ራሱ።
Okay፣ እስኪ መንስኤው ምን ይመስልሃል?
መንስኤው እንግዲህ ቢያንስ እኔ በአጭር ጊዜ እንኳን በማውቀው አምና ክረምትም አሳልፍ ያለው ምንም ነገር የለም ነበር። በዘንድሮ ክረምት ይህን case ያመጣብን ኮብልስቶን ተብሎ አሁን ሚያዝያ ማን ሚያዝያና መጋቢት ያልተጀመረውን ግንቦት ላይ ጀመሩ። ሰኔ ላይ አልጨረሱትም፣ ሐምሌ ላይ የጨረሱት። እዚህ ጋ ይሄ ግንብ እያለ እዚህ ጋ አሁን ምንድነው ሮሎ መጥቶ ሲጠቀጥቅ ነበር፣ ግሬደር መጥቶ ሲበትን ነበር። የዛ case ነው አሁን ተጽዕኖ ያሳደረብን። አምና ሲመጣ ውሃ እንደዚህ ይመጣ፣ በዛ ነው ቱቦ አለ ይሄዳል። በዛ አመት ግን እዚሁ ይቀርና በዚሁ ይሰርጋል፣ በዚሁ ውስጥ ለውስጥ ነው የሚመጣው። ያ ሲሸረሸረው እንግዲህ ከስር ሲከዳው ነው እኛ ላይ መጥቶ የተደረመሰው። ይሄ ነው ያለው ነገር። አምና ያላየነው ውሃ ነው ዘንድሮ ያየነው ከስር ማለት እንደ ምንጭ ነገር።
እንደ ምንጭ ወደ ቤት ይገባ ነበር።
አዎ፣ የምንጭ ነገር ስሜት ነበር።
ግንቡ የማን ነበር? ግንቡን ያስገነባው ማን ነው?
ግንቡን ያስገነባው የኛው አከራያችን ነው። አዎ፣ የእሳቸው ነው፣ አከራያችን ነው። አከራያችን ያው ግለሰብ ነው፣ የግለሰብ ግቢ ነው ሙሉ የግቢው ማለት ነው።
ይሄ የአፈር ሙሊት ነው ተብሏል እና ሙሊቱ መቼም እዛ ግንብ ላይ አርፏል፣ ተደግፎበታል።
ሙሉ።
በዛን ሰዓት ተቃውሞ አላሰሙም ባለቤቶቹ?
አይ፣ ምንም ማለት እኔ ከማውቀው ከመሬት ጀምሮ ግንብ ነው የወጣው። ከላይ ደግሞ የምታዩት እዛ ጋር የወረደው ኮለን ነገር ነው እንደዛ እንደዚህ ተጋርሞ የነበረው በፌሮ የተያያዘ ማለት ነው እንጂ ከመሬት ጀምሮ እስከ ላይ ድረስ ግንብ ነው እንጂ ምንም የመሬት እንትን የምታየው ነገር የለም። ግን መቼ እንደተገነባ ምን እንዳለ ምናምን አላውቅም። እኔ ቢያንስ ወደ አመት ከ4 ወር ገደማ ሆኖኛል ስኖር፣ እንደዚሁ ነው የማውቀው።
እዚያው ሩሎ ምናምን መጥቶ እዚያውን መሬቱን ሲደለድል እንደዚህ አይነት አደጋ ሊደርስ እንደሚችል ግምት ተገምቶ ለእናንተ ማስጠንቀቂያ አልተሰጠም?
ያኔ እሳቸው ኡኡ እያሉ ነበር። ይህ ነገር ለእኔ ትልቅ አደጋ እንደሚያደርስብኝ እንትን እያሉ እየተመላለሱ ወዳ እንትን እንዳሉ አስታውሳለሁኝ። ምንም መፍትሄ እንደሰጡት አላውቅም። ያው ብቻ ስራውን ሰርተው ሄደዋል። መጨረሻ ላይ ጦስ ነው ያተረፉብን። መሞት የሌለባት ምስኪን እህታችን ከነ ልጇ ነው የሞተችብን።